بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ የቁርአን ትርጉም ደርሳችን ነው። በዛሬው ደርሳችን ላይ የሱረት አልቀመር ቀጣዩን ክፍል የምናየው ይሆናል ማለት ነው። قال الله عز وجل: كذبت قوم لوط بالنذر إنا أرسلنا عليهم حاصبا إلا آل لوط نجيناهم بسحر نعمة من عندنا كذلك نجزي من شكر ولقد أنذرهم بطشتنا فتماروا بالنذر ولقد راودوه عن ضيفه فطمسنا أعينهم فذوقوا عذابي ونذر ولقد صبحهم بكرة عذاب مستقر فذوقوا عذابي ونذر ولقد يسرنا القرآن للذكر فهل من مدكر. يقول تعالى مخبرا عن قوم لوط كيف كذبوا رسولهم وخالفوه وارتكبوا المكروه من إتيان الذكور، وهي الفاحشة التي لم يسبقهم بها أحد من العالمين، ولهذا أهلكهم الله هلاكا لم يهلكه أمة من الأمم، فإنه تعالى أمر جبريل عليه السلام فحمل مدائنهم حتى وصل بها إلى عنان السماء، ثم قلبها عليهم وأرسلها وأتبعت بحجارة من سجيل منضود، ولهذا قال ها هنا: إنا أرسلنا عليهم حاصبا. እንግዲህ አላህ ስብሓነሁ ወተዓላ በዚህ ሱረት አልቀመር ላይ ቀደም ሲል ነቢዩን ሰለላሁ ዐለይሂ ወሰለም ተአምራት ባሳዩ ጊዜ፣ ጨረቃን ተከፍላ ባሳዩ ጊዜ የመካ ሙሽሪኮች ድግምት ተሰርቶብን ነው እንጂ ይሄ ተአምር አይደለም ብለው ሙዕጂዛውን አስተባብለው ነቢዩንም አስዋሽተው ነበረ። ይህ ማስዋሸታቸው በእነሱ የተጀመረ ሳይሆን ከነሱ በፊት ያሉትም ነቢያቶች ተስተባብለዋል። ወለቀድ ኩዚበት ሩሱሉ ሚን ቀብሊከ እንደሚለው ማለት ነው። ወለቀድ ጃአሁም ሩሱሉ ሚን ቀብሊከ ፈኩዚቡ እንዳለው አላህ ስብሓነሁ ወተዓላ ማለት ነው። አላህ ሩሱሎችን ይልካል፣ ህዝቦቻቸው ያስተባብሏቸዋል ማለት ነው። ስለዚህ እነዛ ያስተባበሉ ሰዎች የደረሰባቸውን በመናገር ለነቢዩ ሰለላሁ ዐለይሂ ወሰለምና ለተከታዮቻቸው መጽናናትና መታገስን እንዲላበሱ፣ እንደዚሁም አመፀኛና እምቢተኞቹ ደግሞ ከታሪክ ተምረው ራሳቸውን እንዲያንጹ፣ እንዲያስተካክሉና መልእክተኛውን መከተል ብቻ የሚያዋጣቸው መሆኑን እንዲረዱ አላህ ስብሓነሁ ወተዓላ ዝርዝር ታሪኮችን ያመጣል ማለት ነው። ከእያንዳንዱ ነቢያቶች እንግዲህ ቀንጨብ ቀንጨብ አድርጎ በዚህ ሱራ ላይ አምጥቶታል። ከነዛም መካከል ቀደም ሲል ያሳለፍናቸው የነቢዩላህ ኑህ ታሪክ አለ። እንደዚሁም የነቢዩላህ ሁድ ታሪክ አለ። እንደዚሁም የነቢዩላህ ሳሌሕ ታሪክን አይተናል ማለት ነው። ይህንን አይተው መማር አለባቸው ነው። ያም ብቻ አይደለም፣ ከነሱ ጋር ደግሞ ሌሎችም እንደነሱ የጠፉ አሉ የሚለውን የሚያስረዳበትን ታሪክ ይቀጥላል ማለት ነው። ከዘበት አስተባበለች፣ ቀውሙ ሉጥን የሉጥ ህዝቦች፣ ቢኑዙሪ በመጣላቸው ማስጠንቀቂያ በግሳጼና በምክር አስተባበሉን። እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? የቁሉ ተዓላ ሙኽቢረን ዐን ቀውሚ ሉጥ፣ ስለ ሉጥ ህዝቦች አላህ ስብሓነሁ ወተዓላ ሲናገር በዚህ አያት ላይ ከይፈ ከዘቡ ረሱለሁም ወኻለፉሁ፣ መልእክተኛውን እንዴት እንዳስዋሹ እንዳስተባበሉና እንደተቃረኑት፣ ወርተከቡል መክሩሃ ሚን ኢትያን ዙኩር፣ እንዲሁም አጸያፊ የሆነ ተግባር መፈጸማቸው ከወንድ ጋር በመገናኘት፣ وهي الفاحشة التي لم يسبقهم بها أحد من العالمين። ካሁን በፊት የዓለም ህዝብ ሰርቶት የማያውቀውን፣ ካሁን በፊት ማንም ያልቀደማቸውን የመጀመሪያ የወንጀል አይነት ሲፈጽሙ። ولهذا أهلكهم الله هلاكا لم يهلكه أمة من الأمم። ስለዚህም አላህ ስብሓነሁ ወተዓላ ካሁን በፊት ሌሎች ኡመቶችን፣ አመፀኛ የሆኑ ኡመቶችን ባላጠፋበት መንገድ እነዚህን ያጠፋቸው ለዚህ ነው ይላሉ። እነሱ ካሁን በፊት ታይቶ የማይታወቅ ወንጀልን አምጥተው ስለተገበሩ በእነሱ ላይ ደግሞ ካሁን በፊት ታይቶ የማይታወቅ ቅጣት ነው እንዲቀምሱ የተደረገው። فإنه تعالى أمر جبريل عليه السلام فحمل مدائنهم። አላህ ስብሓነሁ ወተዓላ ጅብሪልን አዘዘውና ከተማቸውን እንዳለ ወደ ላይ ከፍ አድርጎ አነሳው። حتى وصل بها إلى عنان السماء፣ ሰማይ ጫፍ እስከሚደርስ ድረስ ማለት ነው። ከፍ አድርጎ ሰማይ ላይ እስከሚያደርሰው ወደ ላይ አነሳውና ثم قلبها عليهم፣ ከዚያ በኋላ ገለበጠባቸው ከተማውን እንዳለ ማለት ነው። እንግዲህ ነቢዩላህ ሉጥ ለነዚህ ህዝቦች ሲላኩ አልሙእተፊከተ የሚባሉት ወይም ደግሞ የሰዶም ህዝቦች የሚባሉት ማለት ነው። እነዚህ ህዝቦች ነቢዩላህ ሉጥ የዛ አካባቢ ተወላጅ አይደሉም። እንደሚታወቀው አላህ ስብሓነሁ ወተዓላ ስለ ነቢዩላህ ኢብራሂም ታሪክ ሲናገር ለነቢዩላህ ኢብራሂም በአካባቢው ላይ ባቢሎን በነበሩበት አካባቢ ላይ ዳዕዋ ሲያደርጉ አላህ ያመነላቸውን በሱረት አንከቡት ላይ አላህ ስብሓነሁ ወተዓላ ይጠቅሰዋል። ፈአመነ ለሁ ሉጥ፣ ሉጥ ነው ለሱ ያመነለት ይላል አላህ ስብሓነሁ ወተዓላ። ፈአመነ ለሁ ሉጡን ወቃለ ኢኒ ሙሃጅሩን ኢላ ረቢ ኢነሁ ሰየህዲን። ሉጥ ነው ያመነላቸው። ሉጥና ነቢዩላህ ኢብራሂም ደግሞ ዝምድና አላቸው። ነቢዩላህ ኢብራሂም ለሱ አጎቱ ነው የሚሆኑት። ለነቢዩላህ ሉጥ አጎት ነው የሚሆኑት። አባትየው ከሞተ በኋላ ነቢዩላህ ኢብራሂም ናቸው ተንከባክበው ያሳደጉት። በዛም መሰረት እምነቱን ከነቢዩላህ ኢብራሂም ተምሮ በትክክለኛው አቂዳ ላይ ነበረ። በኋላ ላይ ነቢዩላህ ኢብራሂም ከዛ ቦታ መሰደድን ሲወስኑ ሉጥን ይዘው ነበር የተጓዙት ማለት ነው። ይዘው በወጡበት ጊዜ የሆነች ከተማ እቺ ሰዶም የምትባለው ከተማ ላይ ይደርሳሉ። የዚህን ጊዜ በአካባቢው ያሉ ሰዎች በጣም አጥፊዎች ስለሆኑ ነቢዩላህ ኢብራሂም እዛ ቦታ ላይ ጥለዋቸው መሄድ ፈለጉ። በአላህም ትእዛዝ አማካኝነት እሳቸው እዛ ሆነው ዳዕዋ እንዲያደርጉና የነብይነት ማዕረግ እንደተሰጣቸው ተነገራቸው ማለት ነው። ነቢዩላህ ሉጥ በስደት ዓለም ላይ ነው ዳዕዋ የጀመሩት ማለት ነው። እንግዲህ የእሳቸውን ዳዕዋ ትንሽ ከበድ የሚያደርገው ከሌሎቹ ይሄ ነው። አብዛኛዎቹ ነቢያቶች በተወለዱበት ባደጉበት ማህበረሰብ ነው የሚላኩት። ማንነታቸውን ያውቃሉ። ስለዚህ ቢያንስ ቢያንስ ዘመዶቻቸውን ወገኖቻቸውን እየፈሩ አያጠቋቸውም። ነቢዩላህ ሉጥ ግን በተሰደዱበት አገር ላይ ነው ዳዕዋ ያደርጉ የነበረው ማለት ነው። ይህ ነገሩን የከበደ ያደርገዋል። ታዲያ የሉጥ ህዝቦች ከኩፍራቸው በተጨማሪ የእያንዳንዱ ህዝብ የመጀመሪያው ወንጀል ሲጠፉ የጠፉበት የመጀመሪያው ወንጀላቸው ሽርክ ነው፣ የታወቀ ነው ማለት ነው። በሽርኩ ላይ እያንዳንዳቸው ደግሞ የሚጨምሩት ሌላ ነገር አለ። ሲሕር የሚሰሩ አሉ፣ ሚዛን የሚያጓድሉ አሉ። እነዚህ ደግሞ የባህሪ ችግር ያለባቸው ቀውስ በማህበረሰቡ ላይ የሚያመጡ አጸያፊ ተግባርን የሚፈጽሙ አይነት ሰዎች አሉ። እያንዳንዳቸው ከሽርኩ በተጨማሪ የሚያመጡት ወንጀል አለ። እንግዲህ ሰው በአላህ ላይ ከካደ፣ ሽርክን ከሰራ፣ ከሽርክ በኋላ የሚሰሩ ወንጀሎች ሁሉ ለሱ ይቀሉታል ነው የሚባለው። ስለዚህ ነው ወንጀልን በሚሰሩ ሰዓት ምንም የማይከብዳቸው ከሽርክ በላይ ወንጀል ስለሌለ ማለት ነው። ታዲያ እነዚህ ሰዎች አገራቸው ይባላል በጣም ለምለም የሆነ፣ በየመንገዱ በምትሄድበት ጊዜ የተለያዩ አዝርዕቶች የሚበቅሉበት እና ሰዎች በመንገድ ላይ ሲሄዱ እየቀጠፉ የሚበሉበት ከተማ ነበር። ይህ ከተማ በእንደዚህ አይነት መልኩ እያለ ያው ታሪኩ ይህንን ሊዋጥ የጀመሩበት ከወንድ ጋር መገናኘት የጀመሩበት ታሪክ በተለያዩ ዘገባዎች ወይም በተለያዩ ታሪኮች ላይ የተለያየ ንግግሮች አሉ። ከነዛ መካከል አንዱ ምንድነው? ይሄ አዝርዕት ሰዎች ከየትም አካባቢ እየመጡ በዛ በኩል ያልፋሉ፣ ወይም ከአጎራባች ሀገሮች እየመጡ አዝርዕት ላይ ያንን እሸት እየበሉ ምናምን ይጠቃቀማሉ ማለት ነው። በኋላ ላይ እነዚህ ሰዎች ድርቅ መታቸው። ድርቅ ሲመታቸው ጊዜ ምን አደረጉ?
አሁን ከአሁን በኋላ በዚህ መንገድ የሚያልፈውን ሰው ሁሉ እየያዝን እስከ ዛሬ የበላውን እናስከፍለዋለን አይነት አቋም ይዘው እምቢ ያለውን ደግሞ እንቀጠዋለን እያሉ ወሰኑ ማለት ነው። በዚህ ውሳኔ ላይ ሳሉ ሸይጣን መጣ ወደ እነሱ ይባላል። በጣም ወጣት ቆንጆ መስሎ መጣና ከዛ በኋላ የመቀጣጫውን መንገድ አሳያቸው ይባላል። እንደዚህ ከሆነ እንግዲህ የምትቀጡኝ ከሆነ በእንደዚህ አይነት መልኩ ቅጡኝ ብሎ የመጀመሪያውን የእንደዚህ አይነቱን ተግባር ያሳያቸው ሸይጣን ነው ይባላል። በሌላ አባባል ደግሞ እነሱ ራሳቸው ሰዎችን ይቀጡ ነበር። በጣዖት አምልኮ ላይ እያሉ ያንን ጣዖት አምልኮ የማይቀበላቸው የሆነ ሰው ወይም በዛ ጣዖት አምልኮ ላይ የሚሰጥ ግብር አለ፣ ያንን ግብር የማይከፍልን ሰው ይቀጡት ነበርና መቀጣጫውን በተለያየ አይነት መልኩ ያደርጉ ነበር። ከነዛ መቀጣጫዎች አንዱ ምንድነው? እምቢ ያለውን የሚከፍለውን ቅጣት መክፈል እምቢ ያለውን እንገናኘዋለን። በእንደዛ አይነት መልኩ ነው እንግዲህ የጀመሩት ሲጀምሩ ማለት ነው። ከዛ በኋላ ግን እያሉ እያሉ ሲሄዱ ይሄ ነገር ባህሪያቸው ሆነ። እንደሚታወቀው ሰዎች በዚህ አይነት መልኩ ሲገቡ ይሄ ነገር እነዚህ ካፊሮቹ እንደሚሉት ሙጅሪሞቹ እንደሚሉት ይሄ አላህ የፈጠራቸው ባህሪ የተፈጥሮ ባህሪ አይደለም፣ በሽታ ነው፣ ሊፈወስ የሚችል በሽታ ነው። ስለዚህ ነው ነብዩላህ ሉጥ ዳዕዋ ያደርጉላቸውና ተውበት እንዲያደርጉ የመከሯቸው። ለምንድን ነው? ይሄ የተፈጥሮ ጉዳይ ሳይሆን ሰዎች በራሳቸው ፍቃድ ያመጡት አደገኛ የሆነ ጥፋት ስለሆነ ነው ተውበት እንዲያደርጉ አላህን ፍሩ እየተባሉ የሚመከሩት ማለት። በዛሬ ጊዜ ግን ምን ሆነ? እነዚህ ሰዎች መብታቸው ሊከበር ይገባል። እንዲሁም እነዚህን ሰዎች የተቃወማቸውና የተጋፈጣቸው ሰው የሰብአዊ መብትን እንደተቃወመ ወንጀለኛ የሚቆጠርበት ዓለም ላይ ነው ያለነው በአሁን ሰዓት ማለት ነው። ይህ ሁሉ ግን ስህተት ነው። ይህ ማለት በሽታ ነው፣ ሊፈወስ የሚችል በሽታ ማለት ነው። ተውበት በማድረግ ወደ አላህ በመቃረብ የአላህን ቅጣት በማሰብና በማስተዋል ሊተው የሚችል ነገር ነው። ከዛም አልፎ ደግሞ በሕክምና ሰውየው ሊፈወስ የሚችልበት በሽታ ነው። ነገር ግን ይህንን በሽታ ከተዋረሰ አንድ ሰው እና ተውበት የማያረግ ከሆነ ሌላ ነገር አያምረውም ማለት ነው። አላህ የፈጠረለትን እንኳን ተቃራኒ ጾታን መገናኘት ራሱ አይፈልግም። ከዛ በኋላ ያስጠላዋል ማለት ነው። ይህንን ካልሆነ በስተቀር ሌላ ምንም መስራት አይፈልግም። ስለዚህ እነዚህ ሰዎች እያሉ እያሉ ሲሄዱ ይሄ ባህሪያቸው ሆነና ሴቶችን ሁሉ መራቅ ጀመሩ። ወንዶች ላይ ብቻ ሆነ ፍላጎታቸው ማለት ነው። ነቢዩላህ ሉጥ ይህንን ነገር አስጠነቀቁ። አታእቱነ الذكران من العالمين وتذرون ما خلق لكم من أزواجكم። አላህ የፈጠረላችሁን ሴቶቻችሁን ትታችሁ ዓለም ያልቀደማችሁን ما سبقكم بها من أحد من العالمين ከዓለም ካሁን በፊት ቀድሟችሁ የማያውቀውን ወንጀል ነው እንዴ የምትሰሩት እናንተ? ከወንድ ጋር እንዴት አላህ የፈጠረላችሁን ትታችሁ አላህ የከለከላችሁን ትሰራላችሁ እያሉ ይመክሯቸው ጀመረ። ነቢዩላህ ሉጥን በተለያየ አጋጣሚዎች ይህን ነገር ማቆም አለብህ እያሉ አስጠነቀቋቸው። ያው እንግዲህ አገራቸውም ስላልሆነ ከማስፈራሪያዎቹ አንዱ ምን ሆነ? ለኢን ለም ተንተሂ ያ ሉጡ ለተኩነነ ሚነል ሙኽረጂን። ይህንን ተግባርህን ይህን እኛን መቃወምህን የማታቆም ከሆነ ከዚህ ሀገር እናባርርሃለን፣ ከተባረሩት ትሆናለህ፣ deport ትደረጋለህ አሏቸው ማለት ነው። ይሄ ነው እንግዲህ አሁን አንተ በዲንህ ላይ ቀጥ ብለህ ስትቆም የተለያየ ስም ይሰጡና ከዛ በኋላ አለቀ ማለት ነው። ስለዚህ ነቢዩላህ ሉጥ መቃወማቸውን አልተውም። በተለያየ አይነት መልኩ ነቢዩላህ ሉጥን ማስፈራራት ጀመሩ። አንዳንዴ ምን ይላሉ? أخرجوا آل لوط من قريتكم إنهم أناس يتطهرون። መጥራራታቸው በራሱ እየተጥራሩ እንደሆነ ያውቁታል። ግን ያ መጥራራትን እንደ ወንጀል ቆጠሩት። የሉጥና ተከታዮቻቸውን ከመንደራችሁ አባሩልን፣ إنهم أناس يتطهرون፣ ራሳቸውን የሚያጥራሩ ሰዎች ናቸው፣ እኛን ይጠየፉናል። ይሄ ሆኖ አይደለም እነዚህም አሁን እኮ ያሉትም ሰዎች የሚሉት ይሄንን እኮ ነው። ይጠየፉናል እኛን ወይም ተጠየፉን እያሉ ክስ የሚሄዱት ማለት ነው። እነዚህ ሰዎች መጥራራትን ነው የሚፈልጉትና እኛን ይጠየፉናል፣ አስወጡልን ከሀገራችን እያሉ ይፎክሩ ነበር። እሳቸውንም ያስፈራሯቸዋል። ይህን የማታቆም ከሆነ ትባረራለህ፣ ከሚባረሩት ትሆናለህ እያሉ ያስፈራሯቸዋል። ነቢዩላህ ሉጥ ዳዕዋቸውን አላቆሙም። አላህን ፍሩ፣ ይህን ነገር ተዉ፣ አላህ የፈጠረላችሁን ተጠቃቀሙ እያሉ መከሯቸው። ሚስቶቻችሁ አሉ፣ ለምን ያንን ትታችሁ በዚህ ቆሻሻ ነገር ውስጥ ትጠመዳላችሁ እያሉ መከሯቸው። እምቢ አሉ። ታዲያ መጨረሻ ላይ ምንም አይነት ተስፋ የሌለው ሲሆን ነቢዩላህ ሉጥ ዱዓ አደረጉ፣ አላህ ስብሓነሁ ወተዓላ ነስሩን እንዲያመጣ ማለት ነው። የዚህን ጊዜ አላህ ስብሓነሁ ወተዓላ መላኢካዎችን ላከ። እነዚህ መላኢካዎች ሁለት ስራ እንዲሰሩ ነው የታዘዙት። መጀመሪያ ነቢዩላህ ኢብራሂምን ሄደው እንዲዘይሩና የምስራች እንዲነግሯቸው፣ በዛ አልፈው ደግሞ የሎጥ ህዝቦች ጋር ሄደው ደግሞ የታዘዙትን እንዲሰሩ ማለት ነው። በዚህ መሰረት ነቢዩላህ ኢብራሂም ጋር መጡ። ከአሁን በፊትም ታሪኩን አንስተናል። إذ دخلوا عليه فقالوا سلاما قال سلام قوم منكرون እንዳለው ማለት ነው። ገቡ ነቢዩላህ ኢብራሂም ዘንድ፣ አላወቋቸውም። ማን ናችሁ እናንተ? ምግብ አቀረቡላቸው፣ እንግዶች ናቸው ብለው። ኢና ሚንኩም ወጅሉን፣ ለምን ነው ማትበሉት? ሌላ ዓላማ ይዛችሁ ነው እንደ የመጣችሁት ብለው እስከሚፈሯቸው ድረስ ማለት ነው። እንዲያውም በግልጽ ነገሯቸው፣ እኔ ፈርቻለሁ፣ እናንተ ምንድነው ዓላማችሁ? ከዛ በኋላ ምን አሉ? ወበሸሩሁ ቢጉላሚን ዓሊም፣ እውቀት ያለው ጠቢብ የሆነ እውቀት የተሞላ የሆነ ልጅ አላህ እንደሚሰጠው ነገሩት ማለት ነው። ወበሸርናሁ ቢኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ፣ ኢስሐቅን እንደሚያገኝ ከኢስሐቅ ቀጥሎ ደግሞ የልጅ ልጅ ያዕቁብ የሚባል ልጅ እንደሚያገኝ ነገረው ማለት ነው። ነገሩት መላኢካዎች። በዛ ተደሰተ። አሁን ፍርሃቱ ሁሉ ለቀቀው ማለት ነው። ፍርሃቱ ሁሉ ሲለቀው በታሪክ ላይ እንደሚነገረው ምን አለ? አሁን ወዴት ነው የምትሄዱት ከዚህ በኋላ? ያው ባለቤታቸው ደስ ብሏት ምናምን ታሪኩ ካለፈ በኋላ ማለት ነው። መጨረሻ ላይ ወዴት ነው የምትሄዱት ሲባል ኢና ኡርሲልና ኢላ ቀውሚ ሉጥ፣ ወደ ሉጥ ህዝቦችም አላህ ልኮናል። እዛ ሄደን ሊኑርሲል ዐለይሂም ሒጃረተን ሚን ስጂል መንዱድ፣ ሊኑርሲል ዐለይሂም ሒጃረተን ሚን ስጂል፣ የተመዘገበ የሆነ ከአላህ ስብሓነሁ ወተዓላ የመጣ የሆነ ከሸክላ የተሰራ በእሳት የተጠበሰ የሆነ ድንጋይ ልናዘንብባቸው ተልከን ነው የሄድነዋል። በመሰረቱ እናንተ አንድን መንደር ለማጥፋት 500 ወይም እንደዚህ አይነት አማኝ በዛ ውስጥ ካለ ያንን መንደር ታጠፋላችሁ እንዴ ብሎ ጠየቃቸው። አይ እንደዛማ አናረግም አናጠፋም። ከዛ 200 እያሉ ቁጥሩን እየቀነሱ እየቀነሱ ሄዱና አንድ አማኝስ ቢኖር በዛ መንደር ላይ ያንን መንደር ታጠፋላችሁ እንዴ ብለው ጠየቁ። አናጠፋም። ታዲያ እኮ የምትሄዱበት አካባቢ እኮ ሉጥ አለ። ኢነ ፊሃ ሉጥን፣ ሉጥ እኮ አለ እዛ ቦታ ላይ። እንዴት ነው በሉጥ እያለ ያችን መንደር የምታጠፏት? የዚያን ጊዜ ነው እንግዲህ አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን አለ? ፈለማ ذهب عن إبراهيم الروع وجاءته البشرى يجادلنا في قوم لوط። ኢብራሂም ድንጋጤው ከሄደለት በኋላ እንደገና ደግሞ ምስራች ከተነገረው በኋላ በሉጥ ህዝቦች ጉዳይ ላይ ደግሞ መወያየትና መከራከር ጀመራል። ከዛ መላኢካዎች ምን አሉ? ቃሉ ነሕኑ አዕለሙ ቢመን ፊሃ፣ እኛማ እዛ ያለው ማን እንደሆነ እናውቃለን። ለኑነጅየነሁ ወአህለሁ፣ እሱንና ቤተሰቦቹን እንዲተርፉ እናደርጋለን። ኢላ እምረአተሁ፣ ባለቤቱ ብቻ ስትቀር። ከዛ በተባለው መሰረት እነዚህ መላኢካዎች ጉዟቸውን ወደ ነቢዩላህ ሉጥ አደረጉ ማለት ነው። እንደሚባለው ከተማዋ ዳርቻ ላይ ነበሩ። እዛ ዳርቻ ላይ የነቢዩላህ ሉጥ አንደኛዋ ልጇ ውሃ እያጠጣች ያገኟታል። ሲያገኟት ጊዜ እሷ እነዚህን እንግዶች መሆናቸውን አወ። በጣም የሚያማምሩ ቆንጆ የሆኑ ወጣቶች ሆነው ነው የመጡት። ደነገጠች እሷ። እነዚህ እንግዶች ናቸው አደጋ እንዳይደርስባቸው ብላ ቶሎ ብላ እንትን ብላ ለአባቷ ነገረች። አባትየው እነሱን ሲያይ ይሄ መጥፎ ከተማ ነው፣ እዚህ ከተማ እንዳትገቡ ተመለሱ አሏቸው። አይ አንተ ጋር መምጣት እንፈልጋለን አሉ። ነቢዩላህ ኢብራሂም ነቢዩላህ ሉጥ ተጨነቁ። هذا يوم عصيب፣ ይሄ በጣም አስጨናቂ የሆነ ቀን ነው አሉ። ይዘዋቸው ገቡ ቤት፣ ማንም ሳያቸው ይዘዋቸው ገቡ፣ ቤታቸው ገቡ፣ በሩን ዘጉ፣ ማስተናገድ ጀመሩ። የዚህን ጊዜ ምን ተፈጠረ? የነቢዩላህ ሉጥ ሚስት አለች። ማንም አላወቀም ቤት ሲገቡ። በጓዳ ወጥታ ሄደችና ለህዝቦቿ ሄዳ ምን የመሰሉ የሚያማምሩ ውብ የሆኑ ወጣቶች ቤታችን መጥተዋል በእንግድነት ድረሱባቸው አለች። ከዛ በኋላ ሲሮጡ መጡ እነሱ። ወጃአሁ ቀውሙሁ ዩህረዑን፣ በጣም እያለከለኩ በጣም እየሮጡ በፍጥነት መጡ ማለት ነው። ነቢዩላህ ሉጥ ጋር ምን ሊያደርጉ? አስረክበን እነዚህን ሰዎች፣ አንተ ከአሁን በፊትም አስጠንቅቀንሃል፣ ማንንም ሰው እንዳትከላከል ብለን ከልክለናል። ዛሬ ደግሞ ብለህ ብለህ እነዚህን የመሰሉ ሰዎች አንተ ጋር አስቀምጠህ ከኛ ትከለክላለህ፣ አስረክበን። በሩን አንኳኩ። አልከፍትም አሉ ነቢዩላህ ሉጥ። ክፈትልን፣ አስረክበን። ተጨነቁ ነቢዩላህ ሉጥ። እናንተ ሰዎች ምን ነካችሁ? ሃኡላኢ በናቲ ሁና አጥሃሩ ለኩም፣ ይኸው ሴቶች ስንትና ስንት ሴቶች አሉ። ለምን እነሱን አግብታችሁ በእነሱ አትብቃቁም? እነሱ እኮ ለእናንተ ንጹህ ናቸው፣ ሐላል ናቸው። በሐላል መንገድ እነሱን አግብታችሁ መኖር ስትችሉ እንደዚህ አይነት ቆሻሻ ውስጥ እንዴት ትገባላችሁ? አስጠነቀቋቸው ነቢዩላህ ሉጥ። እምቢ አሉ። ክፈት ብለናል፣ ክፈት፣ እነዚህን ሰዎች አስረክበናል። እዚህ ላይ ነው እንግዲህ ወለቀድ ራወዱሁ አን ضይፊህ የሚለው ማለት ነው። ራወዱሁ ማለት ምን ማለት ነው? ራወደ የሚባለው አሉ። ራወደ አልመርአተ ሲባል ምን ማለት ነው? ራወደ አልመርአተ ዐን ነፍሲሃ ሲባል አይ ጠለበሃ፣ ሴትየዋን ጠለበ ዐንሃ አን ተስተስሊመ ለሁ ፈየፍጁረ ቢሃ፣ አንዲትን ሴት ዝሙት እንዲሰራባት ራስሽን አሳልፈሽ ስጪኝ ብሎ ሲጠይቃት ራወደ ይባላል ማለት ነው። ስለዚህ ነቢዩላህ ሎጥን ምን እያሏቸው ነው? ራወዱሁ ዐን ضይፊ፣ አስረክበን እንግዶቹን እንደፈለግን እናርጋቸው፣ አትከላከል። መጨረሻ ላይ እነዚህ ሰዎች የማይመለሱ መሆኑን ሲያውቁ ነቢዩላህ ሎጥ ምን አሉ? ለው አነ ሊ ቢኩም ቁወተን አው አዊ ኢላ ሩክንን ሸዲድ፣ እኔ ጉልበት ቢኖረኝና አንዴ ባወድማችሁ ኖሮ ወይም ደግሞ ወገን ኖሮኝ ጉልበት ኖሮኝ ጠንካራ የሆነ ዘርና ጎሳ አጠገቤ ቢኖርና ወደሱ መጠጊያ ቢኖረኝ እንደዚህ አትጫወቱብኝም ነበር ብለው ነቢዩላህ ሉጥ በቁጭት ተናገሩ ማለት ነው። የዚህን ጊዜ መላኢካዎቹ ተናገሩ፣ አይ እኛ እኮ እንደ ማንኛውም ተራ ሰው እንዳንመስልህ፣ አይዞህ፣ አትፍራ፣ እኛ የአላህ ስብሓነሁ ወተዓላ መልእክተኞች ነን። እነዚህን ሰዎች እኮ ልናወድማቸው ነው የመጣ ነው አሉ። እንደዛ ነው እንዴ? አዎ። በሉ እንግዲህ አሁኑኑ አጥፉልኛል፣ አሁኑኑ። ይህን ጊዜ ምን አሉ እነሱ? ኢነ መውዒደሁም ሱብሕ አለይሰ ሱብሑ ቢቀሪብ፣ የእነሱ ቀጠሮ መጥፊያቸውማ ሱብሕ ላይ ነዋል። ሱብሕ ደግሞ ሩቅ አይደለም፣ ቅርብ ነው። አይዞህ አሏቸው ነቢዩላህ ሉጥ። ከዛ ወዲያው በሩን ገፍትረው በርግደው ሊገቡ ሲሉ መላኢካው ጅብሪል ወጣና አንድ ጊዜ በክንፉ አጣፋቸው ይባላል። የዛን ጊዜ ምን ሆነ? አይናቸው ጠፍቶ ፊታቸው ታበሰ። በቃ አይን የሌላቸው ሆኑ፣ ታወሩ። እየተወላገዱ እየተንገዳገዱ ደንግጠው ወደ ህዝቦቻቸው ተመለሱ። አያቸው አይደል ሉጥ የሚሰራንን ስራ ተው ብንለው እምቢ ብሎን አሁን ደግሞ ይባስ ብሎ ድግምተኞችን አምጥቶ አይናችንን አሳወረብን። መልቀቅ የለብንም ይህን ሰው አሉ። እንግዲያውስ እንደዛ ከሆነ ነገ ተዘጋጅተን እንሄድለታለን፣ አንተውም እናጠፈዋለን አሉ። የዚህን ጊዜ አላህ ስብሓነሁ ወተዓላ በመላኢካዎቹ አማካኝነት ለነቢዩላህ ሉጥ መልእክት አስተላለፈ ማለት ነው። ያም ምንድነው እሱ? አን አስሪ ቢአህሊከ ቢቀጥዕን ሚነ ለይል፣ በሌሊት ውስጥ ሌሊት ላይ ተነስተህ አንተና ቤተሰብህን ይዘህ ውጣ። ወላ የልተፊት ሚንኩም አሐዱን ወምዱ ሐይሱ ትእመሩን፣ አንዳችሁም ቢሆን ፊታችሁን ወደ ኋላ እንዳያዞር፣ ወደ ኋላ እንዳትዞሩ፣ ወደፊት ብቻ እያያችሁ ቀጥሉ፣ ወደ ታዘዛችሁበት ቦታ ሂዱ። ፊትህን ወደ ኋላ ዞር ብለህ እንዳታይ። ለሳቸው ያመነላቸው ማን ነው? ሁለት ሴት ልጆቻቸው ብቻ ማለት ነው። ሁለት ሴት ልጆቻቸውን ይዘው ፈጅር ላይ ማለት ነው፣ ነጀይናሁ ቢሰሐር ይላል አይደለም፣ ስሑር አካባቢ ላይ ማለት ነው። ይዘው ልጆቻቸውን ይዘው ወጡ ማለት ነው። በአንዳንድ ዘገባዎች ላይ እንደሚለው ተከተለቻቸው ባለቤትየው። ከዛ በኋላ ጩኸት ስትሰማ ወይኔ ህዝቦች ያለቁ ብላ ስትዞር የመጣው ጠጠር እሷንም መታት ይባላል። በአንዳንድ ደግሞ ዘገባዎች ላይ እሳቸው ሲወጡ ለሷም አልነገሯትም ጭራሹን፣ ባለችበት ቦታ ትተዋት ሁለት ልጆቻቸውን ይዘው ነው የወጡት። ምክንያቱም ምን ተብሏል? ኢላ እምረአተክ፣ ባለቤትህ ስትቀር፣ ፈኢነሁ ሙሲቡሃ ማ አሳበሁም፣ እነሱ ያገኛቸው የደረሰባቸው ነገር እሷንም ይደርስባታል።
በዛ መሰረት ነቢዩላህ ሉጥ ሁለት ልጆቻቸውን ይዘው ወጡ። ከዛ ማለት ወዲያው አላህ ስብሓነሁ ወተዓላ ጠጠር አዘነበባቸው። ጠጠር ማዝነብ ብቻ አይደለም፣ እንደገና መላኢካው ጅብሪል ከስር ልክ እንደ ዳቦ ከስር ሰቅስቆ መሬት ያሉበትን መሬት አነሳውና ወደ ላይ ገለበጠው ማለት ነው። فجعلنا عاليها سافلها وأمطرنا عليهم حجارة من سجيل منضود مسومة عند ربك وما هي من الظالمين ببعيد። አላህ سبحانه وتعالى በሱረቱ ሁድ ላይ አላህ እንደሚለው ማለት ነው። ولما جاءت رسلنا لوطا سيء بهم وضاق بهم ذرعا وقال هذا يوم عصيب አሉ። በጣም የሚጨንቅ ቀን ነው አሉ። وجاءه قومه يهرعون إليه ومن قبل كانوا يعملون السيئات قال يا قوم هؤلاء بناتي هن أطهر لكم فاتقوا الله ولا تخزون في ضيفي። አላህን ፍሩ፣ በእንግዶቼ አታሳፍሩኝ፣ አታዋርዱኝ፣ ስሜ እንዳይጠፋ እንግዶቼ ናቸው እያሉ ለመኗቸው። أليس منكم رجل رشيد፣ ቅን የሆነ አስተዋይ የሆነ ከመካከላችሁ ማንም የለም ይህንን ማስተዋል የሚችል? قالوا لقد علمت ما لنا في بناتك من حق፣ ሴቶች ልጆችህን ምናምን የሚባል ነገር እኛ አናቅም አሉ። እኛ ስለ ሴቶች ምንም ግድ የለንም፣ አታውቅም እንዴ? ይህንን እያወቅክ እንዴት እንደዚህ ትለናለህ? وإنك لتعلم ما نريد፣ እኛ ምንፈልገውን ታውቃለህ አንተም አሉ። قال لو أن لي بكم قوة أو آوي إلى ركن رشيد إلى ركن شديد፣ ጠንካራ የሆነ ወገን ቢኖረኝ ጎሳዬ እዚህ ቢሆን ኖሮ እንደዚሁም ጉልበት ቢኖረኝ ኖሮ እንዲህ አታደርጉኝም ነበር አሉ። قالوا يا لوط إنا رسل ربك لن يصلوا إليك፣ አይደርሱብህም አብሽር አሉ መላኢካዎቹ። فأسر بأهلك بقطع من الليل፣ ከሌሊቱ ክፍል ልጆች ቤተሰብህን ይዘህ ውጣ። ولا يلتفت منكم أحد إلا امرأتك፣ ከእናንተ ውጪ ማንም ሰው ከእናንተ መሃል እንዳይዞር ወደ ኋላ እንዳይመለስ ፊቱንም እንዳያዞር ባለቤትህ ስትቀር إنه مصيبها ما أصابهم إن موعدهم الصبح أليس الصبح بقريب አለ። فلما جاء أمرنا፣ የእኛ ትእዛዝ በመጣ ጊዜስ ምን ሆነ? جعلنا عاليها سافلها፣ ላይኛውን ወደ ታች አደረግነው ገለበጥንባቸው ማለት። وأمطرنا عليهم حجارة من سجيل منضود مسومة عند ربك፣ ጌታ ዘንድ የተሰየመ። በአንዳንድ አባባሎች ምን ሆኗል? ለእያንዳንዱ የሚመጣው ጠጠር ስሙ ተመዝግቦበታል፣ ወይም ከጌታ ዘንድ ምልክት የወጣለት ነው፣ ከሌላ ቦታ እንዳልመጣ እንዲታወቅ ማለት ነው። وما هي من الظالمين ببعيد፣ እነዚህ አመፀኞች ናቸው እምቢ አሉ አይደለም። ይህ ቅጣት እነዚህን ዛሊሞችም እንደሚመጣባቸው ይወቁ፣ ከነሱም የራቀ አይደለም። በዚህ አይነት መልኩ የነቢዩላህ ሉጥ ህዝቦችን አላህ አጠፋቸው ማለት ነው። ስለዚህ ምን አለ አላህ ስብሓነሁ ወተዓላ በእነዚህ አያቶች ላይ? ولقد كذبت قوم لوط بالنذر إنا أرسلنا عليهم፣ እኛ ላክንባቸው በእነሱ ላይ حاصبا። حاصب ማለት ምን ማለት ነው? አውሎ ንፋስ፣ ጠጠር ድንጋይ ተሸክሞ የሚመጣ አውሎ ንፋስ ማለት ነው። አውሎ ንፋስ ነው። በውስጡ ምን አለው? ጠጠር አለው። ጠጠርን እያሽከረከረ ይዞ የሚመጣ ነው ማለት ነው። أرسلنا عليهم ላክንባቸው በእነሱ حاصبا إلا آل لوط፣ የሉጥ ቤተሰቦች ሲቀሩ نجيناهم አዳናቸው፣ ከዛ ጥፋት አተረፍናቸው። መቼ? نجيناهم بسحر፣ ማነጋጊያው ላይ ማለት ነው። ስሑር አካባቢ ላይ ማለት ነው። ፈጅር ከመውጣቱ በፊት ሱብሕ ከመድረሱ በፊት ማለት ነው። نجيناهم بسحر፣ حاصبا ማለት وهي الحجارة ነው። إلا آل لوط نجيناهم بسحر نعمة من عندنا። ይህ የሆነው በምንድን ነው? ሎጥ እንዲተርፉ የተደረገው በምንድን ነው? እነዛ አመፀኞች ነቢዩላህ ሎጥን ሲያስጨንቁ የነበሩት እንዲጠፉ የተደረገው በምንድን ነው? نعمة من عندنا፣ ከኛ በሆነ ጸጋ ነው ነቢዩላህ ሎጥና ቤተሰቦቹ የተረፉት። ከኛ በሆነ ጸጋ ነው እነዛ ተርፈው እነዚህ እንዲጠፉ የተሆነው ማለት ነው። نعمة من عندنا፣ ከኛ የሆነ ጸጋ ነው። كذلك ልክ እንደዚሁ نجزي من شكر፣ አመስጋኞችን በእንደዚህ አይነት መልኩ ነጃ እናወጣቸዋለን። ነቢዩላህ ሎጥን ነጃ ወጣን አይደለም እንዴ? ልክ እንደዚሁ አመስጋኝ የሆኑ የጌታቸውን ትእዛዝ የማይጥሱ በተውሂድ ላይ ቀጥ ያሉትን ሁሉ በደረሱበት ቦታ ሁሉ ነጃ እናወጣቸዋለን። ይህ ማለት ምን ማለት ነው? አማኞች በየጊዜው ሙሲባ እንደሚደርስባቸው የታወቀ ነው ማለት ነው። ከአመፀኞች፣ ከሙጅሪሞች፣ ከከሃዲዎች የተለያዩ ሙሲባዎች ይደርስባቸዋል። ከዛስ በኋላ ምንድን ነው የሚሆነው? ከዛሊከ ነጅዚ መን ሸከር። መስጂዱንም ሲያቃጥል ሰውንም ሲያጠቃ ከዛስ በኋላ ምን ይሆናል? ከዛሊከ ነጅዚ መን ሸከር። አንተ ብቻ ሙእሚን ሁን፣ ጠንክረህ በኢማንህ ላይ ቀጥ በል። አላህ ስብሓነሁ ወተዓላ ውጤቱን ያሳይሃል። ነቢዩላህ ሉጥ በእንደዚህ አይነት መልኩ ተዋርደው ወይም ዝቅ ተደርገው በህዝቦቻቸው አልቀሩም። ልክ ነቢዩላህ ኑህ ወዝዱጅር እንደተባለው ማለት ነው። ነቢዩላህ ኑሕንም ሳሌሕንም ነጃ እንዳወጣው፣ አማኞችን እንዳወጣው፣ እንደረዳውና እንደደገፈው ይሄ ነስር ይቀጥላል ነው። ከዛሊከ ነጅዚ መን ሸከር፣ ልክ እንደዚሁ አመስጋኞችን እንመነዳቸዋለን አላህ ስብሓነሁ ወተዓላ። ወለቀድ ራወዱሁ كذلك نجزي من شكر ولقد أنذرهم بطشتنا። ቀደም ሲል እንደሰማነው ነቢዩላህ ሉጥ አስጠንቅቋቸው ነበረ። أي ولقد كان قبل حلول العذاب፣ ይህ ቅጣት በእነሱ ላይ ከመምጣቱ በፊት عذاب بهم قد أنذرهم بأس الله፣ የአላህ ቅጣት እንደሚመጣ አስጠንቅቋቸዋል። وعذابه ቅጣቱ እንደሚመጣላቸው፣ ክፉ የሆነ አደጋ እንደሚመጣባቸው ተነግሯቸዋል። ፈመልተፈቱ ኢላ ዛሊከ፣ ለዚህ ፊት አልሰጡትም፣ ጆሮአቸውንም አልሰጡትም፣ ፊታቸውንም አላዞሩም። ወላ አስገው ኢለይህ አላዳመጡም። በል ሸከው ፊህ ወተማረው ቢሂ፣ እንዲያውም መከራከርና በሳቸው ላይ መጠራጠር መከራከር ጀመሩ። እንዴት እንዲህ ታረገናለህ? ጭራሽ ደግሞ ሰውን መከላከል ጀመርክ እያሉ እምቢተኛቸውን ቀጠሉበት። ነገር ግን ነቢዩላህ ሉጥ ምን አድርገዋል? ወለቀድ አንዘረሁም በእርግጥ አስጠንቅቋቸዋል። በጥሸተና የእኛን ኃይለኛ የሆነ አያያዝና ቅጣት፣ ብርቱ የሆነ ቅጣት እንደምንቀጣቸው አስጠንቅቋቸዋል። ነገር ግን እነሱ ምን ሆኑ? ወለቀድ አንዘረሁም በጥሸተና ፈተማረው ቢኑዙር፣ በተሰጣቸው ማስጠንቀቂያ በተሰጣቸው ግሳጼ ከጥርጣሬ በመነሳት ምን መሆን ጀመሩ? ይከራከሩ ጀመር ማለት ነው። ተማራ ማለት አይ ጃደል ይከራከራሉ ማለት ነው። ወይም ደግሞ ተማረው ማለት ተጠራጠሩ ማለት ነው። በጣም የከፋ የሆነ ጥርጣሬ ሲኖር እንደዚሁም ተከራካሪ ሲሆን ምን ይባላል? ሚራ ይባላል ማለት ነው። ወለቀድ ራወዱሁ ዐን ضይፊሂ ፈተማረው ቢኑዙር፣ ማስጠንቀቂያውን እምቢ ብለው ተጠራጥረው እንደገና ተከራከሩ ማለት ነው። ወለቀድ ራወዱሁ ነቢዩላህ ሉጥን ምን አደረጓቸው? አስረክበን በማለት ነቢዩላህ ሉጥን ጠየቋቸው ማለት ነው። ራወዱሁ የሚለውን ቀደም ሲል እንዳየነው ማለት ነው። አንድ ሰው ራወደ አልመርአተ ዐን ነፍሲሃ ከተባለ ምን ማለት ነው? አይ ጠለበሃ አው ጠለበ ሚንሃ أن تستسلم له فيفجر بها፣ ሐራም እንዲሰራባት ራሷን እንድታስረክበው ሲጠይቅ ማለት ነው። ራወድ የሚል ወለቀድ ራወዱሁ ነቢዩላህ ኑሕ ሉጥን ጠየቋቸው፣ አስረክበን ብለው ጠየቁ። ማንን? عن ضيفه እንግዳዎቻቸውን እንዲያስረክቡ። ወዛሊከ ለይለተ ወረደ ዐለይህ الملائكة جبريل وميكائيل وإسرافيل في صور شباب፣ ወጣት የሆኑ በጣም ያማሩ መልከ መልካም ቆንጆ የሆኑ ወጣት ሆነው መጡ። እነዚህ መላኢካዎች ጅብሪል፣ ሚካኤልና እስራፊል ሀያላን የሆኑ መላኢካዎች፣ ግዙፍ የሆነ ስራ የተሰጣቸው መላኢካዎች ናቸው። ጅብሪልም የታወቀ ነው፣ ሚካኤልም እስራፊልም ማለት ነው። ታላላቅ ስራ የተሰጣቸው መላኢካዎች ናቸው። እነዚህ ሲመጡ ጊዜ አስረክበን በማለት ነቢዩላህ ሉጥን ጠየቁ ማለት ነው። فأقبلوا يهرعون إليه من كل مكان فأغلق لوط دونهم الباب، በሩን ዘጉባቸው። فجعلوا يحاولون كسر الباب، በሩን ለመስበር ሞከሩ። وذلك عشية ያ ደግሞ ምሽት ላይ ነው ይሄ የሆነው። ولوط عليه السلام يدافعهم ويمانعهم دون أضيافهم፣ መላኢካዎቹ እንግዶቹ ዘንድ እንዳይመጡ በሩን ከርችመውት ይከላከሉ ነበር። ነቢዩላህ ሉጥ እንዳትደርሱባቸው ተዉ፣ ሃኡላኢ በናቲ እነዚህ ሴቶችን አሉላችሁ፣ ነቢይ ናቸው። ነቢይ ከመሆናቸው ጋር የነቢይ ህዝቦች ምንድን ናቸው? ለነቢዩ ልጆቹ ናቸው፣ ቤተሰቡ ናቸው ማለት ነው። ስለዚህ እነዚህ ሴቶች አሉ። ሴቶቹን ለምን አታገቧቸውምና ከነሱ ጋር የምትፈልጉትን ነገር ለምን አታደርጉም? ሰዎች ወንዶች ለምን አንጠለጠላችሁ እያሉ ተከራከሯቸው። إن كنتم فاعلين قالوا لقد علمت ما لنا في بناتك من حق ብለው እንደተከራከሩት ማለት ነው። የምንፈልገውን ታውቃለህ፣ እንዴት ነው ከኛ ጋር በእንደዚህ አይነት መልኩ የምትከራከረው ብለው ነቢዩላህ ኑሕን ሉጥን አስፈራሯቸው ማለት ነው። ولقد راودوه عن ضيفه فطمسنا أعينهم። ከዛ ምን ሆነ? ቀደም ሲል እንዳልነው እንደዚህ ብለው ሲያስጨንቁ ቃሉ ምን አሉ መላኢካዎቹ? ኢና ረሱሉ ረቢከ ለን የሲሉ ኢለይክ፣ እኛማ የጌታ መልእክተኞች ነን፣ አይደርሱብም፣ ተዋቸው፣ አትፍራ። ከዚያ ምን ሆነ? ወዲያው መላኢካው መጣና በክንፉ መታቸው ማለት ነው። መላኢካው ጅብሪል ፈጠመስና አዕዩነሁም አይናቸውን አበስንባቸው ማለት ነው። ታወሩ፣ አይነ ስውር ሆኑ። ፈዙቁ ዐዛቢ ወኑዙር፣ ይሄ ነው ቅጣታችሁ፣ ቅመሱ፣ የኔን ቅጣት ቅመሱ፣ ማስጠንቀቂያዬንም ይሄ ነው የሚደርሰው፣ የማስጠንቀቂያው ውጤት ይሄ ነውና እወቁት አለ አላህ። ፈጠመስና አዕዩነሁም ፈዙቁ ዐዛቢ ወኑዙር ወለቀድ ሰበሐሁም ቡክረተን ኢነ መውዒደሁም ሱብሕ አላለም ያንን ነው ማለት ነው። ወለቀድ ሰበሐሁም በእርግጥም አነጋባቸው ማለት ነው። ቡክረተን በንጋት በጠዋቱ ማለት ነው። ኢነ መውዒደሁም ሱብሕ አለይሰ ሱብሑ ቢቀሪብ እንዳለው ቀጠሯቸው ሱብሕ ላይ ነው። ልክ ነቢዩላህ ሉጥ ከልጆቻቸው ጋር በሰሐር ወቅት ላይ ከሌሊት ላይ ሊነጋጋ አካባቢ ባለው ሌሊት ላይ በሌሊቱ ክፍለ ጊዜ እንዲወጡ ታዘው ሲወጡ የዛን ጊዜ ወቅቱ ደረሰ ማለት ነው። ወለቀድ ሰበሐሁም ቡክረተን ወዲያው በጠዋት መጣላቸው ማለት ነው። አነጋባቸው በእነሱ ላይ ዓዛቡን የጌታ ቅጣት ሙስተቂሩን የጸና የሆነ ቅጣት ማለት ነው። እማይቆም እማይመከት የሆነ የጸና ቅጣት በእነሱ ላይ መጣባቸውና አነጋ በእነሱ ላይ ማለት ነው። ፈዙቁ ቅመሱ፣ ይህን ይመስላል ቅጣቱ። ዓዛቢ ወኑዙር ማስጠንቀቂያዬም ውጤቱ ይሄ ነውና ስትጠነቀቁ የነበረው ሲያስጠነቅቃችሁ የነበረው ጉዳይ ይሄ ነውና ቅመሱ ተባሉ ማለት ነው። አሁንም ቢሆን ወደፊትም የሚቀጥል ነው። ሊዋጥ የሚሰራ ሰው አላህ ስብሓነሁ ወተዓላ ከፈቀደለት ውጪ ግንኙነት ለማድረግ የሚሞክር የሆነ ሰው ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን እንዳሉ አላህ ስብሓነሁ ወተዓላ ከዚህ ውጪ ሌላ በሐላል መንገድ ሚስት አግብቶ እንኖር አላህ ፈቅዶለት ሲያበቃ ከወንድ ጋር ራሱን ለማርካት የሚንቀሳቀስ የሆነ ሰው ይህ በጣም አደገኛ የሆነ እጅግ የከፋ የሆነ በዓለም ላይ የከፋ የሆነ ወንጀል ነው ማለት ነው። ከባኢር ነው። ልክ እንደዚሁ ማንኛውም ሰው ቢሆን ይህንን ከወንድ ጋር እንደተከለከለው ሁሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከባለቤቱ ጋርም ቢሆን እንደዚህ አይነት ተግባር በሚፈጽም ሰው የተረገመ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐራም ነው፣ ይህን ነገር መስራት አይቻልም። ወለቀድ ሰበሐሁም ቡክረተን ዐዛቡን ሙስተቂር ፈዙቁ ቅመሱን ፈዙቁ ዐዛቢ ራሱ እኮ ቅጣት ነው። አሁን ያሉበት ራሱ ቅጣት እኮ ነው። የኤድስ በሽተኛ በጥናት ሲጠና በብዛት ያለው እነዚህ ሆሞሴክሹዋሎች ላይ ነው። የተለያየ አባላዘር በሽታ የሚመጣው በእነሱ መንገድ ነው። አሁንም ስቃይ ላይ ነው ያሉት። ስቃይ የሚኖሩበት ኑሮ ማለት ነው። አላህ ስብሓነሁ ወተዓላ ወቅቱ ሲመጣ ኢነላሃ ለዩምሊ ሊዛሊሚ ዛሊም የሆነን ሰው አላህ ጊዜ ይሰጠዋል፣ ይጠብቀዋል። ሐታ ኢዛ አኸዘሁ ለም ዩፍሊትሁ አላህ በያዘው ጊዜ ግን ምን አይሆንም፣ ከአላህ ቅጣት የሚያመልጥ ማንም የለም። ፈዙቁ ቅመሱ ዐዛቢ ቅጣቴን ወኑዙር የማስጠንቀቂያዬንም ውጤት እዩት ቅመሱት፣ ይህን ይመስላል ነው። ወለቀድ የሰርና አልቁርአነ ሊዚክሪ በእርግጥም አግራርተናል ቁርአንን ለሚመከር ለሆነ ሰው። ፈሀል ሚን ሙደኪር ወለቀድ የሰርና አልቁርአነ ቁርአንን አግራርተነዋል ሊዚክሪ ለመገሰጽ ለመመከር ለተግባር ወደ ተግባር ለማዋል ለማሐፈዝ ቀላል ነው። ቁርአን ማሐፈዝ ከበደኝ የሚል ሰው ካለ ራሱን መፈተሽ ነው ያለበት። አላህ ስብሓነሁ ወተዓላ አግራርተነዋል እያለ የሚከብድ የለም፣ የሚከብድ የለም።
ነገር ግን እያንዳንዱ ሰው እንደ የአእምሮ መሸከም ደረጃ ቁርአንን መሸከም መቻል አለበት ማለት ነው። ቁርአን በልብ ውስጥ የሌለ ሰው ማለት የፈራረሰ ወና ቤት ማለት ነው። ባዶ ምንም የሌለው ቤት፣ ሸረሪት ድር ያደራበት ቤት ማለት ነው። በልብ ውስጥ ቁርአን የሌለ ሰው። ስለዚህ በሕፍዝ ላይ ልንበረታ ይገባል። ቁርአንን በልባችን መሸምደድ አለብን። በቀራነው ቁጥር ለማሐፈዝ የምናደርገው ጥረት ራሱ ከፍተኛ ደረጃ ላይ ያደርሰናል። እንደ አቅማችን ወደ ኋላ ማለት የለብንም። ሕፍዝ የተሰጠው ለሓፊ ቁርአን ለሚያሐፍዙ ለህፃናቶች ብቻ አይደለም፣ ወይም ለተወሰኑ ሰዎች አይደለም። አላህ ያለው ምንድን ነው? ወለቀድ የሰርና አልቁርአነ ሊዚክሪ። ቁርአን አሕካሙ የገራ፣ ታሪኩ የገራ፣ ለመዋጥ የሚመች የሆነ፣ ብትሰማው ጆሮህን የማይቆጠቁጥ የሆነ፣ ነሕኑ ነቁሱ ዓለይከ አሕሰነ አልቀሰስ እንዳለው አላህ ስብሓነሁ ወተዓላ ማለት ነው። ልትመከርበት የሚመች የሆነ፣ የህዲ ሊለቲ ህየ አቅወም፣ ቀጥ ወዳለ አቋምና አመለ።